أيها المؤمنون عباد الله، بعث الله محمدا صلى الله عليه وسلم على حين فترة من الرسل። ነቢዩ ሲወለዱ የሻም ሕንፃዎች በአጠቃላይ ብርሃን በብርሃን ሆነው ነበር። አብዱል ሙጠሊብ ሙሐመድ ብሎ አወጡላቸው። ሙሐመድ የሚባለው ስም በአረቦች ከዛ በፊት እምብዛም አይታወቅም። ነገር ግን ዛሬ ባለንበት ዘመን ዓለም ላይ ቁጥር አንድ ስም ከተባለ ሙሐመድ ነው። መከራው በዛባቸው አላህ መልእክተኛ በጣም ተሰቃዩ። ብዙ መከራዎችን አፈራረቁ። ሐቂቃ ነቢዩ ላይ ጉዳት ይደርሳል ብሎ አስበው፣ አንተ የአላህ መልእክተኛ አንዳቸው እኮ ወደ ጫማው ማሰሪያ ዝቅ ቢል እኮ ያየናል ሲሉ ነቢዩ የተወኩል ጥግን አሳዩ። أبشر إن الله معنا። ነቢዩን ዓለይሂ ሰላቱ ወሰላም ለመግደል 100 ግመሎችን መደቡ። ሱራቃ ደረሰ። ነገር ግን ፈረሱ አሻ ውስጥ ገባች፣ እግሯ ውስጥ ገባ። أعظم ذلك هذا الكتاب المبين። ይሄ የተወለዱበት ማንም ሰው ነቢይ ይሆናሉ ብሎ ስላልገመተ ቀኑን ሊቆጣጠር ሊከታተል አልቻለም። ነገር ግን የሞቱበት ግን ረቢዓል አወል 12ኛው ቀን ላይ መሆኑን ሁሉም ዑለማዎች ይስማማሉ። ነቢዩ ምን አሉ? ذلك يوم ولدت فيه፣ ይሄ እኮ የተወለድኩበት ቀን ነው፣ ሰኞ ቀን የተላኩበትም ቀን ነው፣ በእኔ ላይም ቁርአን የወረደበት ቀን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ ላይ ከባዱ መከራ ማለት በእኔ ኡመት ላይ እኔን ማጣት ነው አሉ። አዎ ነቢዩን ማጣት ከባድ መከራ ነው። አዩሃ አልሙስሊሙን፣ የዛሬ ኹጥባችን በታላቁ ነቢይ በረሱል ዓለይሂ ሰላቱ ወሰላም ዙሪያ ላይ ነው። ያለንበት ወር ረቢዓል አወል ሶስት ክስተቶችን የተከሰቱበት ወር ነው። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ነው። ሌላኛው በዚህ ወር ላይ ረሱል ዓለይሂ ሰላቱ ወሰላም ከጠላታቸው ሸሽተው አዛ ሲያደርጓቸው የሚወዷትን መካ ለቀው ወደ መዲና የተሰደዱበት ነው። ሶስተኛው ክስተት ደግሞ በዚህ ወር ነቢዩ ዓለይሂ ሰላቱ ወሰላም የሞቱበት ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እሳቸውን ሲመርጥ እሳቸውን ለነቢይነት አጭቷቸዋል። ሲወለዱ ዑለማዎቹ እንደሚጠቅሱት ሁሉም ዑለማዎች የተስማሙበት ረሱል ዓለይሂ ሰላቱ ወሰላም ሰኞ ቀን እንደተወለዱ በረቢዐል አወል ዓመል ፊል የዞኑ ዓመት ተብሎ በሚጠራበት ዓመት ላይ ይሄ የእውቀት ባልተቤቶች ዑለማዎች በአጠቃላይ የተስማሙበት ነው። ኢብኑ ከሲር ረሕመቱላህ ዐለይህ 12ኛው ቀን ነው ሚል አቋም አላቸው። ሌሎቹ ዑለማዎች አይደለም ሁለተኛው ቀን ላይ ነው የተወለዱት ይላሉ። ሌሎኞቹ ስምንተኛው ቀን ነው፣ አይደለም ዘጠነኛው ቀን ነው ይላሉ። ረሒቅ አልመክቱምን ያዘጋጁት ሰፊዩ ራህማን አልሙባረክ ፉር የሚባሉት ታላቁ የታሪክ ምሁር ወደ ኋላ ሂደን ስንተነትነውና ስንፈትሸው ስናየው ሰኞ ቀን ሆኖ ያገኘነው የረቢዕ አልአወል ዘጠነኛው ቀን ነው ብለው በዚህ መልኩ ይገልጻሉ። ይሄ የተወለዱበት ማንም ሰው ነቢይ ይሆናሉ ብሎ ስላልገመተ ቀኑን ሊቆጣጠር ሊከታተል አልቻለም። ነገር ግን የሞቱበት ግን ረቢዓል አወል 12ኛው ቀን ላይ መሆኑን ሁሉም ዑለማዎች ይስማማሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ቀን መወለዳቸው የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ራሳቸው ገልጸዋል። አቢ ቀታዳ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሰኞ ቀን ጾም ተጠየቁ። ነቢዩ ምን አሉ? ዛሊከ የውሙ ውሊድቱ ፊህ፣ ይሄ እኮ የተወለድኩበት ቀን ነው፣ ሰኞ ቀን የተላኩበትም ቀን ነው፣ በእኔ ላይም ቁርአን የወረደበት ቀን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ የተወለዱበትን ቀን ሰኞን ቀን ይጾሙት ነበረ። እንግዲህ በዓመት ውስጥ ስንት ሰኞዎች አሉ? 51 የሚጠጋ ሰኞች አሉ። እነዚህን ሰኞ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ይጾሙት ነበር። ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን ሰኞ እርግጠኛ በሐዲስ መጥተዋል። ኢማም ሙስሊም በዘገቡት ላይ እንደሚጾሙት ነው የገለጹት። አብዱላህ ብን መስዑድ ሲናገሩ ምን ይላሉ? አላህ ስብሓነሁ ወተዓላ إن الله نظر في قلوب العباد፣ ወደ ባሪያዎቹ ቀልብ አላህ ተመለከተ። ከዛ ከተመለከታቸው ባሪያዎች ቀልብ ደግሞ فوجد قلب محمد صلى الله عليه وسلم خير قلوب العباد፣ ከባሪያዎች ቀልብ አጠቃላይ የተሻለ ሆኖ አላህ የነቢዩን ቀልብ ስላገኘ ለራሱ ነቢይነት አላህ አጫቸው፣ መረጣቸው። ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ እናትየው ምን ትላለች? إن أم رسول الله صلى الله عليه وسلم፣ የአላህ መልእክተኛ የነቢዩ ዓለይሂ ሰላቱ ወሰላም እናት رأيت حين وضعت نورا أضاءت منه قصور الشام፣ ነቢዩ ሲወለዱ የሻም ህንፃዎች በአጠቃላይ ብርሃን በብርሃን ሆነው ነበር። ይህንን ተመለከትኩ ትላለች። ከሆዷ ላይ ያ ብርሃን እንደወጣ ከነቢዩ ልክ ሲወለዱ ከሆዷ ሲወጡ የሻም ህንፃዎች እንዳበሩ ትገልጻለች። ልክ ነቢዩ ሲወለዱ ነቢዩ ሰለላሁ ዐለይሂ ወሰለም አባትየው የሞቱት ወሁወ ፊ በጥኒ ኡሚህ በእናትየው ሆድ ላይ ነበርና ነቢዩ ሲወለዱ አያትየው አብዱል ሙጠሊብ በጣም ተደሰቱ። እንደተወለዱም መልእክት ነገረቻቸው። ነቢዩን ይዘው ሄደው አላህን አመስግነው ወደ ካዕባ ገብቶ ለአላህ ምስጋና ከሰጡ በኋላ አብዱል ሙጠሊብ ሙሐመድ ብሎ አወጡላቸው። ሙሐመድ የሚባለው ስም በአረቦች ከዛ በፊት እምብዛም አይታወቅም። ነገር ግን ዛሬ ባለንበት ዘመን ዓለም ላይ ቁጥር አንድ ስም ከተባለ ሙሐመድ ነው። ነቢዩ ዓለይሂ ሰላቱ ወሰላምን አላህን ለማመስገን አብዱል ሙጠሊብ ሙሐመድ ሚል ስም አወጡላቸው። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ አድገው ወጣትነታቸውን አሳልፈው አላህ ለነቢይነት ካጫቸው በኋላ ለህዝቦቻቸው ይህንን ብርሃን ከአላህ የተላኩትን መልእክት ሲያስተላልፉ ግማሹ ተደናገጠ፣ አዲስ ነገር መጣ አሉ። ግማሹ ደግሞ እንደ ቤተሰቦቻቸው እንደ አቡ ለሃብ የመሰለ ደግሞ መጥፎ መልስ መለሰላቸው። تبا لك يا محمد ألهذا جمعتنا፣ ሙሐመድ ወይ ጥፋት ላንተ ይገባ፣ ላኢላሃ ኢለላህ ቁም ነገር ነው ብለህ ሰበሰብከን አላቸው። ሱብሓነላህ። አቡ ለሃብ ማለት ነቢዩ ሲወለዱ በጣም ከመደሰቱ የተነሳ ሱወይበቱል አስለሚያ የምትባለውን ባሪያውን ነፃ አውጥቷት ነበረ። ነቢዩ ግን ሲወለዱ ይህንን በዚህ ደስታ ገልጸው ልክ ነቢይ ነኝ ብለው ሪሳላ ሲያመጡ ላኢላሃ ኢለላህ በሉ የፈጠራችሁን አላህን ብቻ ተገዙ ሲሉ ደግሞ የመጀመሪያው ጠላት ሆናቸው። ስለዚህም ዲንህን ጠበቅ ስታደርግ ሁሉም ከጎረቤት ከቤተሰብ ሁሉም ታፔላ ሊለጥፍልህ ይችላል። አንተ ማስደሰት ያለብህ አላህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወገኖቼ ህዝቦቼ እንዲያሉኝ ብለው አልተንበረከኩም። አላህ የሰጣቸውን ሪሳላ ኃላፊነት በሚገባ የአላህ መልእክተኛ ተወጡ። መከራው በዛባቸው የአላህ መልእክተኛ በጣም ተሰቃዩ። ብዙ መከራዎችን አፈራረቁ። ሐቂቃ ከጎናቸው አቡበከር ስዲቅ ነበረ። አንድ ቀን ነቢዩን አንገታቸውን አንቀው ይዘው በጣም አዛ ሲያረጓቸው أتقتلون رجلا أن يقول ربي الله፣ ጌታ አላህ ነው ስላለ አዛ ታደርጉታላችሁ ትገሉታላችሁን ሲሉ አቡበከር ስዲቅ አንተም የሱ ተባባሪ ብለው አቡበከር ራሳቸውን ስተው እስኪወድቁ ቀጠቀጧቸው። አቡበከር ከነቁ በኋላ ምግብ ሲያቀርቡላቸው አልበላም፣ ነቢዩ ያሉበትን ሁኔታ ሳልመለከት ምግብ የሚባል ነገር አልበላም አሉ። ተሸክሟቸው ይዘው ሂደው ነቢዩን ሲያዩዋቸው ደህና መሆናቸውን ሲያውቁ ነበር አቡበከር ምግብ የተመገቡት። ለነቢዩ የነበራቸው ፍቅር ይሄ ነበረ ሰሃቦቹ። ከዛም ይሄ ሁሉ መከራ ሲበዛ ነቢዩ ለስደት ወጡ። ስደት የወጡበትም ወር ነው ረቢዑል አወል። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀን ረቢዑል አወል 1 ላይ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከጋሩ ሰውር ወጡ። ጋሩ ሰውር የሚባል የሰውር ዋሻ አለ፣ ከመካ 4 ኪሎ ሜትር አካባቢ የሚርቅ። እዛ ዋሻ ውስጥ የአላህ መልእክተኛ 3 ሌሊቶችን አሳለፉ፣ ተደበቁ። አቡበከር ከሳቸው ጋር አለ። ሙሽሪኮቹ መጡ፣ ደረሱባቸው። ነቢዩን ለመግደል አቡበከርን ለመያዝ አቅደው ነበር የወጡት። አላህ ግን አይናቸውን ሸፈነው። አቡበከር ተጨነቁ። ነቢዩ ላይ ጉዳት ይደርሳል ብለው አስበው፣ አንተ የአላህ መልእክተኛ አንዳቸው እኮ ወደ ጫማው ማሰሪያ ዝቅ ቢል እኮ ያየናል ሲሉ ነቢዩ የተወኩል ጥግን አሳዩ። أبشر إن الله معنا፣ አላህ ከኛ ጋር ነው። አብሽር፣ አላህን የያዘ ሰው አይወድቅም። አቡበከርን ጥንካሬ ሰጡት። ነቢዩ ሰለላሁ ዐለይሂ ወሰለም ወጡ። ከዛም በኋላ መንገድ ላይ ሱራቃ ተከተላቸው። ሱራቃም ሳይችል ብዙ ተአምር ተመለከተ። ነቢዩን ለመግደል 100 ግመል ይሰጣል ነቢዩን ያመጣ ሲባል የዛኔም ነበረ፣ በዘመናችንም ይቀጥላል፣ ወደፊትም ይቀጥላል። እንደዚህ ሽልማት አለው ወይኔ ያሳየ ይባላል አይደል? ነቢዩን ዓለይሂ ሰላቱ ወሰላም ለመግደል 100 ግመሎችን መደቡ። ሱራቃ ደረሰ። ነገር ግን ፈረሱ አሻ ውስጥ ገባች፣ እግሯ ውስጥ ገባ። አቡበከር ይንቀሳቀሳሉ፣ ዞር ምናምን ይላሉ። ነቢዩ ግን ቁርአን ብቻ እየቀሩ ምንም ዞር ሳይሉ ቀጥ ብሎ ሄዱ። በኋላ መሸነፉን አውቆ ሱራቃም ተመለሰ። ነቢዩ ሰለላሁ ዐለይሂ ወሰለም ቁባ ሰኞ ቀን ረቢዓ አወል በስምንተኛው ቀን ቁባ ላይ ደረሱ። ቁባ ለ4 ቀናት አካባቢ ቆዩ። ቁባ ላይ መስጂድም የመጀመሪያው أسس على التقوى የተባለውን መስጂድ ነቢዩ ዓለይሂ ሰላቱ ወሰላም ገነቡ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሆነው ማለት መካ መዲና ላይ ከተረጋጉ በኋላ ቁባ ላይ ቅዳሜ ቅዳሜ እየሄዱ ይሰግዱ ነበር። ቁባ መዲና ላይ አላህ ወፍቆት ከቤቱ ጦሃራ አድርጎ ውዱ አድርጎ ቁባ መስጂድ ላይ ለመስገድ የሄደ ሰው ዑምራ እንዳደረገ ይቆጠረታል ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስም የተናገሩት ይሄ።
ከዛ በኋላ ጁማአ ቀን ወጡ ወደ መዲና ለመግባት። መንገድ ላይ ጁምዓ ደረሰባቸው። በኢስላም ታሪክ የመጀመሪያው ጁምዓ፣ የመጀመሪያው ኹጥባ መንገድ ላይ አላህ መልእክተኛ ሰገዱ። መዲና ረቢዓል አወል ጁምዓ ቀን 12ኛው ቀን ላይ መዲና ገቡ። መዲና ሲገቡ ሁሉም ሰሃቦች የአላህን መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እልል ብለው ተቀበሏቸው። ጠላዐል በድሩ ዐለይና እያሉ ሁሉም ሴቱም ወንዱም ሕፃኑም ትልቁም የነቢዩን መምጣት በደስታ ተቀበሉ። መዲና ያን ቀን አበራች። ነቢዩ ሰለላሁ ዐለይሂ ወሰለም ውድና ተወዳጅ የሆነቿን መዲና ሲገቡ ነቢዩ ተደሰቱ። ነቢዩ ግን ከአገራቸው ለቀው መካን ሲወጡ ምን ብለው ነበረ? በጣም አዝነው ነበረ። መካን ይወዱ ነበር፣ ሀገራቸውን ይወዳሉ። የአላህ መልእክተኛ አንደኛው ሰሃባ አብደላህ ብኑ ዓድይ የሚባለው ሰሃባ ሲናገር ምን ይላል? እንዲህ አሉ፣ ወላሂ إنك لخير أرض الله፣ አንቺ እኮ በጣም ተወዳጅ በላጭ አገር ነሽ አላህ ዘንድ፣ وأحب أرض الله إلى الله፣ ከአላህ መሬቶች አላህ ከፈጠራቸው ምድሮች በጣም ተወዳጅ ልዩ ነሽ። ولولا أني أخرجت منك ما خرجت፣ እኔ ሰዎች ባያስወጡኝ ኖሮ ባያስገድዱኝ ኖሮ ጥዬሽ አልወጣም ነበር ብለው ስለ መካ ፍቅር ነቢዩ ሰለላሁ ዐለይሂ ወሰለም ገለጹ። መካ ላይ ብዙ ነገር ሰሩ። የአላህ መልእክተኛ ብዙ ትግሎችን አደረጉ። መዲና ላይ ወንድማማችነትን ፈጠሩ፣ ደስታን ጫሩ፣ እስላማዊ ህግጋቶች የመሳሰሉት። እንደውም ሂጅራ የሚባለው አሁን የምንቆጥረው አቆጣጠር ነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው መዲና ከገቡ በኋላ ነው የተቆጠረው። ለዚህ ነው አንዳንድ ዑለማዎች እንደውም ከውልደታቸው ቀን የበለጠ ቦታ ቢሰጠው ሐቅና ባጢል የተለየበት፣ ኢስላም የበላይነቱን ያገኘበት፣ አላህም በብቸኝነት በጣም የተገዛንበት በነፃነት መዲና ላይ ነውና ያ ነበር። ነገር ግን ልዩ ቀን ብለን የምንይዘው ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም የተሰደዱበት ቀን ሂጅራ ተብሎም የተወሰው እስላማዊ ካላንደርም የመጣው ይሄ ነው። ከዛም የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ለማንም አይቀረው ሞት አለና ሞት በነቢዩ ላይ መጣ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስም ተናገሩ። እናንተ ላይ ከባዱ መከራ ማለት በእኔ ኡመት ላይ እኔን ማጣት ነው አሉ። አዎ፣ ነቢዩን ማጣት ከባድ መከራ ነው። አንድች ሰሃባ በጂሃድ ላይ ባሏ ሞተ ይነግሯታል። አረ አባትሽ ሞቷል ይሏታል፣ ይነግሯታል። ልጅሽም ሞተ ይሏታል፣ ይነግሯታል። በአንድ ጦርነት ላይ ሶስት የእሷን ውድ ወዳጆችን አጣች። ግን ምንድን ነበር ያለችው? ነቢዩስ እንዴት ናቸው? የነቢዩ ሁኔታ እንዴት ነበር ብላ ነበር። የነቢዩ ሁኔታ ነበር ያሳሰባት። እሳቸው ደህና ናቸው ስትባል አሳዩኝ አለች። ስታያቸው ተረጋጋች። የነቢዩ ኡመት ከባዱ ሙሲባ የመጣበት መቼ ነው ከተባለ ረሱል ዓለይሂ ሰላቱ ወሰላም የሞቱ ጊዜ ነው። ነቢዩ ሲሞቱ ዑመር ረዲየላሁ አንሁ በጭራሽ የሙናፊቆች ወሬ ነው፣ ሙሐመድ ሞቷል ሚል ካለ አንገቱን ነው በሰይፍ ምቆርጦ አሉ ዑመር። አቡበከር ወጣ ብለው ነበር፣ ሲመጡ መሞታቸው ተነገራቸው። ነቢዩ ቤት ገቡ፣ ፊታቸውን ከፈኑ። ነቢዩን ዓለይሂ ሰላቱ ወሰላም ሳሟቸውና ቃለ ቢአቢ ወአንተ ወኡሚህ፣ እናት አባቴ ለእርሶ ፊዳ ይሁኑ፣ ጢብተ ሐየን ወመይታ፣ በሕይወት ኖሮም ሞቶም ያማሩ ነት ውብ ኖት ብሎ አቡበከር ገለጹ። ከዛ በኋላ አቡበከር ሚንበር ላይ ወጡ። ዑመርን ተረጋጋ አሉት። ለሰዎች መልእክት አስተላለፉ። የነቢዩን ሞት አረዱ። وقال ألا من كان يعبد محمدا፣ ሙሐመድን የሚገዛ ካለ ሰለላሁ ዐለይሂ ወሰለም፣ فإن محمدا قد مات፣ ሙሐመድ በእርግጥ ሙቷል። ومن كان يعبد الله፣ አላህን የሚገዛ ካለ فإن الله حي لا يموت፣ አላህ ሕያው ነው መቼም አይሞትም። ይህንን ተናገሩና وقال ቁርአንም ቀሩ፣ إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናቸው የሚለውን የቁርአን አንቀጽ አነበቡ። ከዛም ቀጠሉ፣ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። የነቢዩን ሞት አቡበከር ሲገልጹ ዑመር፣ ሌሎችም ሰሃቦች ይህን የቁርአን ልክ ያን ቀን እንደተወረደች ተመሰለናል። የነቢዩ ሞት ከባድ ሙሲባ ነበር። ለምን ከተባለ ሌላው ነቢይ ከሳቸው በፊት የነበረ ነቢይ ሲሞት ሌላ ነቢይ ይተካ ነበር። ነቢዩ ሲሞቱ ግን ከነቢዩ በኋላ ሌላ ነቢይ የለም። ዋህይም ተቋረጠ። ሰማይና ምድር የተገናኙበት የአላህ ደብዳቤም የተቋረጠበትም ነቢዩ ከሞቱ በኋላ ነው። አንድ ቀን ኡሙ አይመን ጋ አቡበከርና ዑመር ገቡ። ሲገቡ ኡሙ አይመን አለቀሰች። ለነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዱንያ አላህ ዘንድ የተሻለ መሆኑን አታቂም እንዴ ሲሏት አውቃለሁ አለች። ነገር ግን በነቢዩ ሞት እኮ ከሰማይ የሚመጣው የነበረው ዜና ዋህዩ እኮ ተቋረጠ ስትል አቡበከርም ዑመርም አብሯት ማልቀስ ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ይላሉ ኢብኑ ረጀብ፣ ሰሃቦቹ መቆም አቃታቸው፣ ተንገዳገዱ፣ መውደቅ ጀመሩ። እንደ እብድ አደረጋቸው፣ ምላሳቸው ተሳሰረች፣ መናገር ከበዳቸው ይላሉ። አነስ ረዲየላሁ አንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም መዲና የገቡ ጊዜ መዲና ብርሃን በብርሃን ሆነች። ብርሃን በብርሃን። ነቢዩ የሞቱ ቀን ደግሞ እንደዛች ቀን ጨልማ አታቅም። የነቢዩ ሞት ለሰዎች ሙሲባ ነበር፣ ከባድ ነበር። ይህ ሞት ታዲያ የተከሰተው መቼ ነው ከተባለ ረቢዓል አወል 12ኛው ቀን ነው። እኛ እንደ ኢስላም እንደው በስሜት ቢሆን ብንከተለው ብንተገብረው የሐዘኑ ቀን ከባድ ነበር ለነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው እኮ ሂጅራን ራሱ እኮ ሲወሰን የተወለዱበት እናድርግ አሉ ሰሃቦች ተመካከሩ ከዑመር ጋር። የተወለዱበት ኺላፍ አለ የትኛው የትኛው ቀን እንደሆነ። የሞቱበት እናድርገዋል። የሞቱበት ደግሞ በየዓመቱ ሐዘኑን ነው የሚያስታውሰናል። ታዲያም የትኛው እናድርግ? መካን ለቀው ወደ መዲና የተሰደዱበትን ቀን አንድ ብለን እንጀምራሉ ዑመር ረዲየላሁ አንሁ። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ለሰሃባዎችም ለሙስሊሙ ዓለምም ታላቅ በጣም ከባድ መከራ ነበር። ስለዚህ ቀን ብንይዝ ኖሮ ይሄን ነበር የምናደርገው። ስለዚህ አመት ተጠብቆ የሚደረግ የነቢዩ የሚከበር በዓል የለም። ሐቂቃ ዓሊይ አንድ የተናገሩት ንግግር ልጠቁማችሁ። ለው ካነ ዲን፣ ዲን ቢሆን ኖሮ بالرأي፣ በራእይ በሰው አስተሳሰብ ቢሆን ኖሮ لكان أسفل الخف፣ ኹፍ የሚባለው አንድ ሰው ውዱ አድርጎ ጫማው ላይ ካልሱ ላይ የሚያብሰው ታውቁታላችሁ። በራእይ ቢሆን ኖሮ መታበስ የነበረበት ከስር ነበር እንጂ ከላይ አልነበረም። ከስር ነው ቆሻሻ ያለው። ነገር ግን ዲን በራእይ አይደለም፣ በአላህ በመልእክተኛው ትእዛዝ የሚመጣ ስለሆነ ያንን ነው የምንከተለው። በራሴ በፍላጎቴ የማደርገው ነገር አለ። ነቢዩን መወድ ከሆነ፣ ነቢዩን ማፈቅር ከሆነ ሱናቸውን ሀይል አድርግ፣ ልከተላቸው፣ ልውደዳቸው፣ በሳቸው ሀያት ልኑር፣ ያዘዙትን ልታዘዝ፣ የከለከሉትን ልከልከል። እኛ እንደ ኢስላም የሞቱበትንም ቀን ሐዘን ውስጥ ነን፣ እንደ ሐዘን አናሳልፍም፣ አልታዘዝንም፣ ቀደምቶቹ አላደረጉትም። እንደዚሁም ደግሞ የተወለዱበት ቀን ብለን ደግሞ ድግስ ድግሱን ደግሰንም የምናደርገው ነገር የለም። ለምን? ቀደምቶቹ አቡበከር አላደረጉትም፣ ዑመርም ዑስማንም ሌሎቹም አላደረጉትም። ይህ ነገር የተከሰተው በ362 አካባቢ ነው። ነቢዩ ከሞቱ ከ362 ዓመት በኋላ ነበረ የተጀመረው። ስለዚህም ይህን ማድረግ የለብንም ነው። አነስ ማን ነው? ኢማሙ ማሊክ ረሕመቱላህ ዐለይሂ ምን ይላሉ? من ابتدع في الإسلام بدعة يراها حسنة፣ በእስልምና ላይ አዲስ ነገር አምጥቶ መልካም ነገር ነው ብሎ የሚመለከት ካለ فقد زعم أن محمدا صلى الله عليه وسلم خان الرسالة፣ ሙሐመድ የአላህ መልእክተኛ መልእክቱን አበላሽቷል፣ ደብቋል፣ ዋሽቷል እያለ ነው። ለምን? አላህ በቁርአን ላይ اليوم ዛሬ أكملت لكم ዲናችሁን ሞልቼዋለሁ፣ وأتممت لكم ዛሬ ዲናችሁ ሞልቻለሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ፈጽሜያለሁ አሟልቻለሁ፣ ورضيت لكم الإسلام دينا ከሃይማኖት በኩል እስልምና ወድጄላችኋለሁ ብሎ አላህ የተናገረው ዲኑ ሙሉ መሆኑን ነቢዩ ሊሞቱ 81 ቀን ሲቀር የውሙ አረፋ፣ አረፋ ተራራ ላይ ሆነው የወረደች የቁርአን አንቀጽ ናት። ከዛ ምን አሉ? فما لم يكن يومئذ دينا፣ ያን ቀን ዲን ያልሆነ፣ በነቢዩ ዘመን ዲን ያልሆነ ነገር فلا يكون اليوم دينا፣ ዛሬ ዲን ሊሆን አይችልም። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، أحمده حق حمده، لا أحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله إله الأولين والآخرين، وأشهد أن محمدا عبد الله ورسوله بلغ بلاغ المبين، صلى الله عليه وعلى آله وصحبه ومن اتبع سنته بإحسان إلى يوم الدين. أما بعد، የተከበራችሁ አባቶች፣ ወንድሞች፣ እንደሰማችሁት የነቢዩ ሞት ለኡማው ከባድ አደጋ ነው።
ይህ ረቢዑል አወል የነቢዩ የተወለዱበት፣ የተሰደዱበት፣ እንደዚህም የሞቱበት ነው። በሙስሊሙ ዓለም ላይ ከባድ ሐዘንን የጫረው ይህ የሞቱበት ቀን ነው። ሱናቸው ግን ከሞቱም በኋላ ሕያው ነው። ኸይር የተባለ ነገር የለም ያመላከቱት ነገር ቢሆን እንጂ፣ ሸር የተባለ ነገር የለም ያስጠነቀቁት ቢሆን እንጂ ነቢዩ ዓለይሂ ሰላቱ ወሰላም። አነስ ብኑ ማሊክ አንድ ሐዲስ ላይ ሲናገሩ أن رجلا سأل النبي صلى الله عليه وسلم፣ ነቢዩን ጠየቃቸው፣ عن الساعة፣ ቅያማ መቼ ነው ብሎ ጠየቃቸው። አላህ መልእክተኛ متى الساعة ሲላቸው قال وماذا أعددت لها፣ ምን አዘጋጅተላት ነው ስለ ቅያማ የምትጠይቀው አሉት። قال لا شيء፣ አይ ብዙም ነገር የለም ያዘጋጀሁት፣ إلا أني أحب الله ورسوله صلى الله عليه وسلم፣ ነገር ግን እኔ አላህንና መልእክተኛውን እወዳለሁ፣ እነሱን አፈቅራለሁ፣ እወዳለሁ አላቸው። فقال ነቢዩ ምን አሉት? أنت مع من أحببت፣ አንተ ከወደድከው ጋር ነህ አሉት። قال أنس፣ አነስ ምን አሉ? فما فرحنا بشيء فرحنا بقول النبي صلى الله عليه وسلم፣ እንደው በምንም ነገር አልተደሰትንም እንደዚህ እንደ ነቢዩ صلى الله عليه وسلم ንግግር እንዳስደሰተን። أنت مع من أحببت፣ አንተ ከወደድከው ጋር ነው ሲሉት፣ ለምን? قال أنس፣ ቀጥሎም አሉ አነስ فأنا أحب النبي صلى الله عليه وسلم፣ እኔ የአላህን መልእክተኛ ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ፣ وأبا بكر አቡበከርንም እወዳለሁ፣ وعمر ዑመርንም እወዳለሁ፣ وأرجو أن أكون معهم ከእነሱ ጋር ልሆንም ተስፋ አደርጋለሁ፣ بحبي በውዴታዬ إياهم እነሱን በመውደዴ፣ وإن لم أعمل بمثل أعمالهم እነሱ የሰሩትን ስራ ባልሰራም ውዴታዬ ፍቅሬን የእውነት ስለወደድኳቸው ከእነሱ ጋር እሆናለሁ። ወንድሜ ማንን ነው የምትወደው? እህቴ ማንን ነው የምትወጂው? አላህን፣ መልእክተኛው፣ ወይስ የሆነ አርቲስት ወይ የሆነ ዘፋኝ ወይ የሆነ ኳስ ተጫዋች? ማንን ነው ሞዴል ያደረግነው? ማንን ነው የምንወደው? አንተ ከወደድከው ጋር ነው። አንደኛው ሰሃባ ክስት አለ። ምን ነው አሉት። የአላህ መልእክተኛ፣ ቤቴ ሁኜ ሲናፍቁኝ መጥቻ ያውትና ትንሽ እረጋጋለሁ። አሁን ግን የጨነቀኝና ያሳሰበኝ ጉዳይ ምናልባት ጀነት ከገባው እርሶም የእርሶ ደረጃ እላይ ነው፣ የእኔ ደረጃ ደግሞ ታች ስለሚሆን ጀነት ውስጥ አላየዎትም ብዬ አሳስቦኝ አስጨነቀኛል። ሱብሃነላህ፣ የነብዩ ፍቅር። ነብዩ ዝም አሉ። ቁርአን ወረደ። አላህን መልእክተኛን የሚታዘዝ ከነሱ ነው። مع الذين أنعم الله من النبيين والصديقين والشهداء والصالحين። ሰው ከወደደው ጋር ነው። ማንን ወደድን? ራሳችንን እንጠይቅ። فاتقوا الله عباد الله، وصلوا وسلموا على البشير النذير والسراج المنير كما أمركم ربكم في كتابه المبين، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كلما ذكرك الذاكرون، وصل على محمد وعلى آل محمد كلما غفل عن ذكرك غافلون. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن اتبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى. رب اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله الأكبر والله يعلم ما تصنعون. أقم الصلاة.